ተረጋጊ።
ሰላም
ምን ፈልገህ ነው? የት ነው ሰው ቤት ዘው ብለህ የምትገባው? እዛው ካሜራው ምንድን ነው?
እንግዳ እንደዚህ ነው እንደሚገባ?
ውጣልኝ! ውጣ!
ተረጋጊ።
ማለት ያልጠበቅኩት ነገር ነው የሆነው። ሹፌር ነበርኩኝ። እሷ እየላከችለት ለምንድን ነው እንደዚህ የሚደከርተው? ለምንድን ነው እንደዚህ ብስቁልቁል የሚለው? ለምንድን ነው የማይሻሻለው? ምናምን እያለ ሰው በቃ ያገለኛል።
የሰው ቤት ዘው ተብሎ ይገባል እንዴ? ካሜራው ምንድን ነው?
ካሜራው ለስራው ነው የተፈለገው።
እሺ ውጣልኝ! ውጣልኝ!
ጓደኞች ፊት ላለቅስም አስባለሁ። ከነገሮች አንጻር ላለቅስ አስብና አላለቅስም።
ስለ ቤተሰብ ላንተ ምን ያደርግልካል? መስፍንን ማወቅህ በጣም ነው እንትን ያለኝ።
ግን የውስጤን ህመም እኔ ነኝ የማውቀው። ብቻዬን ማውራት ጀመርኩኝ። ከጓደኞች መገለል ጀመርኩኝ። ይሄ በቃ ጨለለ፣ ከፋኝ በጣም። አብሬያቸው ከምሰራ ልጆች ጋር ተገልያለሁ። እኔ እኮ ብዙ መስዋዕት ነው የከፈልኩት ለእሷ ስል።
ተረጋጊ። ቆይ
ና ውጣ! ውጣልኝ! ውጣልኝ!
ግን አንተ ይሄን ያህል እስክትቸገር የሆንክበት ምክንያት ምንድን ነው? ድሮ
የማይመለከትን ነገር እየጠየቅከኝ።
ሀና የት ናት?
አንተ ስለ ሀና የመጠየቅ መብት የለክም።
ለምን?
የተላከለትን ገንዘብ ቤት ካልሰራ ወይ መኪና ካልገዛበት ወይ ራሱን ካልቀየረበት።
እኔ ስልክ እኮ ብዙ ብር ተበድሬ ነው የላኳት እኮ።
ከየት አምጥቶ ነው እሱ የሚበደር? ምን ኖሮት መጀመሪያስ?
እሷ አይደል የላካት?
እሱም ሲጀመር መጀመሪያ መናጢ ድሃ ነው፣ ምንም አልነበረውም።
አይዞን እንግዲህ ጠንከር በል። ያው የምጠይቅሽን መልሽልኝ።
ውጣልኝ፣ ተነስ።
ምን ማለት ነው? ተረጋጊ።
እኔ ይኸውልህ ምን አይነት ጥያቄ ነው? እንደውም ና ና ውጣልኝ ከቤቴ። እኔ ከዚህ በላይ ምንም አይነት ነገር የምነግርህ ነገር ና ውጣልኝ፣ ውጣልኝ፣ ና ተነስ፣ ና ውጣልኝ።
ምን ማለት ነው? ምን ማለት ነው? ተረጋጊ።
የምትጠይቀኝ ነገር በጠቅላላ ግራ ነው የሚያጋባኝ። ውጣልኝ፣ ወይም ደውዬ ፖሊስ አልጠራልክ። ና ቀጥ ብለህ ውጣ።
ለምንድን ነው ፖሊስ የምትጠሪው?
ውጣልኝ፣ ና ውጣ።
ተረጋጊ፣ ተረጋጊ።
ልቀቀኝ፣ እኔ ና ውጣልኝ።
ተረጋጊና ቁጭ በይ እናውራሽ። ምንድን ነው የማይመለከተኝ? ማወቅ አለብኝ።
ምንድን ነው? ተረጋጋ እንጂ። ምንድን ነው የምትገፋኝ እንዴ? ስነ ስርዓት የለህም ወይ አንተ ሰው? እንዴ ምን እያደረክ ነው ያለው? ጭራሽ ልደበድበኝ ነው እንዴ በቤቴ? ቆይ አንተ ከእኔ ምንድን ነው የምትፈልገው? ለምንድን ነው?
ተቀመጥ። አንቺ ባለትዳር ቤት ምንድን ነው መሰለኝ?
የጓደኛዬ ቤት እኮ ነው።
የጓደኛሽ ቤት የት ናት እሷ?
አንተ ሰው እባክህ እየተከታተልክ ይኸውልህ፣ ህይወታችንን አበጥብጠው፣ ህይወታችንን እየበጠበጥከው ነው ያለው።
ዝም በል።
እየሰማኸኝ ነው? ምንም አታስፈራራኝ። በቃ እኔን አታስፈራራኝ።
የትኛው ህይወት ነው የሚበጠበጥ?
እየበጠበጥከኝ አንተ ካሜራማን ለምንድን ነው የዚህ ቤት እየመጣችሁ እንትን የምትሉት?
ተቀመጥ፣ ተቀመጥ ብዬሃለሁ።
እሺ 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 እሺ፣ አሁን የምጨርሰው ነገር ጨርሴ።
ስማኝ እሺ።
ለምንድን ነው ከህይወታችን ማትወጣው? ለምን ሰላም አትሰጠንም? ለምን ሌላ ስራ አትሰራም? አንተ ሰው ከዚህ ምንድን ነው የምታገኘው?
ኧረ።
ገንዘብ ነው፣ ገንዘብ ነው የምትፈልጉት? Already ይኸውልህ ስራ ሰርተህ የምታገኘው ገንዘብ ነው አይደለ?
እውነት ነው የምፈልገው እኔ።
ገንዘብ ልስጥህ፣ የምትፈልገውን ገንዘብ ልስጥህ። ለምን እውነት ምን ያደርግልሃል?
ሁሉንም ስራችሁን ደርሼበታለሁ።
ምንድን ነው ስራችሁ?
ምንም የምትደርስበት ስራ የለም። ስለምን ስራ ነው የምታወራው አንተ ሰው?
ማንኛውም ሰው ጓደኛው ቤት ይሄዳል።
ይህንን 2 ቀን ሚስት ቤት የለችም አይደለ?
አፍን የማዘጋው ዝም በል በቃ።
አንቺ ሴት ነግሬሻለሁ። በቃ አልፈልግሽም አልኩሽ አይደል?
ልጁ እንዳይረበሽ ነው።
ምን አርግዘሻል? እኔ ይሰራል። ምንድን ነው የምታወራው አንተ? ሰማኝ ወይ? ስለምን ልጅ ነው እያወራ ያለው?
ሚስት ባሌለችበት ሰዓት ሴት
ምን ይመለከታል? ምን ይመለከታል?
ይሄን አጋጣሚ ተጠቅማችሁ
መጨረሻ እንትን ጋር ሄደዋል፣ ደብተራ ጋር ሄደው ነበር።
አንቺ ሴትዮ ስለምን ነው እያወራሽ ያለሽው? ይሄ እኮ ከኛ ህይወት ጋር የሚያገናኘው ነገር የሚያገናኘው ነገር የለም ከኔና ከእሷ ህይወት ጋር።
ማወቅ አለባት።
ይኸውልሽ አሁን ይኸውልሽ ይሄን ነገሩ ይለቅና እኔና አንቺ ይኸውልሽ መኖር ካለብንም አንድ ላይ እንድንኖር ወደ ቤታችን እንሄዳለን። አሁን በህግም ቢጨርሱት በምንም ቢጨርሱት የኔና እሷ የኔና የእሷ ነገር።
ዝም ብለህ
አንተ ለምንድን ነው አፍን የማዘጋው? ዝም በል በቃ።
አንቺ ሴት ነግሬሻለሁ። በቃ አልፈልግሽም አልኩሽ አይደል?
ዝም በል።
በቃ ተይው፣ በቃ ተይው፣ እሺ። ወይ ውጣ በቃ ውጪ ውጪ ይሁንና በቃ እኔና እሷ እናውራ። እሺ በቃ ካልሆነ
ለምንድን ነው ሁለታችሁ የምታወሩት? ይኸውልሽ ስለ ቤተሰቦቼ ማየውን ነገር አታውሪ።
እንዳትወጣ እያደረከኝ
አሁን ማየውን ነገር ነው እያወራሽ ያለሽ
ነገር አይደለም፣ ማወቅ ያለባትን እውነታ ነው የምነግራት
እኮ እኔ ስለ ቤተሰቦቼ ማየውን ነገር እንዲወራ ለምንድን ነው የምታስወጣኝ?
አትሰማኝም?
እኔ ስለ ቤተሰቦቼ ማየውን ነገር እንድታወራ አልፈልግም። እኔ
ላስወጣ ወይ ወይ ዝም ብለህ ስማ ወይ አስወጣለሁ።
አዳምጥ። አንተ የማታውቀው ሚስጥር ነው የምነግርህ።
ወይ ለምንድን ነው ዝም ብለህ የማታዳምጠው?
አንተ የማታውቀው
እኔ ማላውቀው ስለ ቤተሰቦቼ ምንም ሚስጥር የለም።
አለ፣
አንቺ ምንድን ነው እያወራሽ ያለሽው?
አንተ ትሰማኛለህ?
አለ ካለች በቃ ጸጥ ብለህ አዳምጥ።
እሺ ንገሪኝ አንቺ።
ከዛ በኋላ በቃ ደብተራ ጋር ሄዱ ማለት ነው።
እሺ
ውሸት ነው በቃ እንዴ ደብተራዎች አይሄዱም። ቤተሰቦቼ ደብተራ ጋር አይሄዱም፣ አይሄዱም።
ተነስ ውጣ ወይ
ቤተሰቦቼ ደብተራ ጋር አይሄዱም። አንቺ ሴት ምንድን ነው እያወራሽ ያለሽው? እኔ እስካሁንም የታገስኩሽ ለጽንስ
ተነስ ውጣ በቃ።
ያረገዝኩት ልጅ ደግሞ እንደ አጋጣሚ ሆኖ ሰው አይደለም።
ምንድን ነው እየነገርሽኝ ያለሽው? ምንድን ነው የምታወሪው?
ቆይ ይሄ የቱ ጋ ነው? ቆይ ምንም ይሁን ይሄ የቱ ጋ ነው ታዲያ ለእሷ ማሰብን የሚሆነው? ባሏን ቀምተሽ
በቃ ይህን ታሪክ መወጣት ካለብኝ ማስተካከልም ካለብኝ መሆን ያለበትን ነገር እኔ አደርጋለሁ። ለምን የእሷ እኔ እኮ ለአንቺ ለቤተሰቦች የምነግርሽ አይገባሽም እንዴ?
በዚህ መንገድ ነው የምታስተካክዪው?
ለአንቺ እያሰብኩልሽ ነው የምልሽ እኮ ይሄንን ነገር ብነግርሽ ምን ልትሆኝ እንደምችይ አስቢ።
ሰላም እንደምን አላችሁ ክቡራን ተመልካቾቻችን፣ ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ሁሌም ወደ እናንተ እውነተኛ ታሪክ የሆኑትን ችግር የደረሰባቸው ሰዎች ጋር ደርሰን እነሱን ከችግራቸው እንዲላቀቁ በማገዝ እናንተም ደግሞ በዚህ ነገር ተምራችሁ ራሳችሁን እንድትጠብቁ ብዙ ነገሮችንም እንድትማሩበት ወደ እናንተ እያደረስን እንገኛለን። እናንተም ደግሞ አንድ ነገር ሀቅን መደገፍ የምችሉት ይህንን ቻናላችንን subscribe እያደረጋችሁ፣ ቪዲዮአችን ደግሞ ብዙ ሰው ጋር ደርሶ ብዙ ሰው ተምሮበት ህይወቱን እንዲጠብቅ ራሱን እንዲያሻሽል ደግሞ share እያደረጋችሁ እንዲሁም like subscribe ም እያደረጋችሁ comment ኣችሁ ደግሞ ጥያቄ የሆነብንን ነገር መልስም ስለሚሰጠን ድጋፍም ደግሞ ስለሚሆነን comment ም እየሰጣችሁን ከጎናችን ሁኑ እንላለን። ዛሬ ደግሞ በጣም በሚያሳዝን ሁኔታ አንድ ወንድማችን እኛ ጋር መጥቶ ነበረ። እንግዲህ በጣም ነው የሚያሳዝነው። ወንድ ልጅ በዚህ ልክ ተቸግሮ እርዳታን ሲፈልግ መሄጃ ሲጠፋው እንግዲህ የሚረዳውን ሰው አጥቶ ተቸግሮ እንደዚህ ሲሆን በጣም በሚያሳዝን ሁኔታ ነው ያገኘነው። እሱንም ለመርዳት ደግሞ እኛ አሁን ወጥተናል ማለት ነው። እሱ ጋር ደርሰን ከእሱ ጋር የምናደርገውን ቆይታ ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁን ቆዩ። ሀቅን subscribe አድርጉ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ መግቢያ ላይ እንደነገርኳችሁ ወንድማችን አጠገብ ደርሰናል። እንግዲህ ወንድማችንን ምን እንዳጋጠመው ምን አይነት ሁኔታ ላይ እንዳለና እኛ ደግሞ በምን እሱን መርዳት እንደምንችል ከእሱ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እሺ እንግዲህ ወንድሜ ያው ለእኔ ነግረኸኛል፣ ያጋጠመህን አውርተናል እና እስኪ ከስምህ ጀምርና ተመልካቾቻችንም ይሄንን ታሪካችንን አይተው ስለሚማሩበት ለሌላውም አንዱ ታሪክ ትምህርት ስለሆነ ችግር የሰውን ችግር ከመፍታት ጎን ለጎንም ማስተማርም ስለሆነ የኛ ስራ ከስምህ ጀምርና ያጋጠመህን ሁሉንም ነገር ንገር።
እሺ ስሜ መስፍን እባላለሁ። ያው ያጋጠመኝ ነገር እንደነገርኩህ ነው። አብዛኛውን ነገር አጫውቻለሁ እና ማለት ያልጠበቅኩት ነገር ነው የሆነው። እንደዚህ ይፈጠርብኛልም ብዬም አላሰብኩም። ያው ሁሉን ነገር ስለነገርኩ እና በቃ ትንሽ ነገሮቹ ከባድ ነበሩ። እኔም ያለሁበትን ሁኔታም ነግሬሃለሁ። ያው እንደምታየኝ የተስተካከለ ኑሮ አይደለም የምኖረው፣ ከእጅ ወደ አፍ ነው የምኖረው። ብቻ ነገሮቹ በጣም እንዳሰብኩትና እንደ ልፋቴ አልሆነልኝም። ይከብዳል በጣም ትንሽ።
እንግዲህ ያው ማለት እኔም እንደዚህ ያው እንደምታውቀው ቁስልን ለመነካካት ወይ ደግሞ አንተን እንዲሰማ ለማድረግ ሳይሆን ያው እንደምታውቀው ነው። ሙሉውን ከነገርከኝ ነው ሁሉንም እኔ ልረዳ የምችለው ለዛ ነው። እና ምንድን ነው ያጋጠመ? እስኪ ምንድን ነው ያጋጠመ ችግር?
ያው ያጋጠመኝ ነገር አብዛኛውን ላንተ አጫውቻለሁ፣ ግን ለተመልካቾችም እንደ መማሪያ የሚሆነው ነገር ሙሉውን ብናገር ደስ ይለኛል። ምክንያቱም በእኔ የደረሰ በሌላ ሰውም እንዲደርስ ስለማልፈልግ ማለት ነው። ያው እኔ እንዳልኩ ታክሲ ሹፌር ነበርኩኝ፣ የላዳ ሹፌር ነበርኩኝ። በእሷ ነበር ኮንትራት የምሰራው ምናምን እና ያው ታውቃለህ በዚህ ሰዓት በሹፍርና ሰርተህ ህይወትህ መለወጥ ትንሽ ይከብዳል። ለመለወጥ በጣም ያዳግታል። እና ያው የምወዳት የምትወደኝ የማፈቅራት ከልቤ ማለት ነው በቃ መቼም ቢሆን አንለያይም ብዬ ያሰብኳት ፍቅረኛዬ እሷም በወቅቱ ስራ የላትም ነበረ። ለምን እዚህ እሷ ቤትም ቁጭ ብላ እንትን ከምንል ቢያንስ እኔ እንደምንም ተጠጥሬ ቢሆን ወደ ውጭ ብልካትና የተስተካከለ ኑሮ ብንኖር ብዬ አሰብኩና ይሄ ሀሳብ ሲመጣልኝ እንደምንም ብዬ ጥሬ ተጠጥሬ በቃ እኔ ተቸግሬ እሷን ላኳት። እሷም የመሄድ ፍላጎት በጣም ነበራት። ከዛ በቃ እውነትም እንዳሉት መሰል ምናምን ብዬ እሷን ከላኳት በኋላ በደንብ እዛ ደርሳ በሰላም ደርሳ ምናምን እያወራን ሁሉን ነገር ጤንነቷን፣ ስራው እንደተመቻት ምናምን በደንብ እየነገረችኝ ሁሌ ነበር የምንደዋወለው የምናወራው እና ገንዘብም ትልክ ነበረ። እሱንም ነግሬሃለሁ። እና ገንዘብ ስትልክ ግን ያው ስትልክ አሁን ሰው ለእኔ የምትልክ ነው የሚመስለው። እሷ እየላከችለት ለምንድን ነው እንደዚህ የሚደከርተው? ለምንድን ነው እንደዚህ ብስቁልቁል የሚለው? ለምንድን ነው የማይሻሻለው? ምናምን እያለ ሰው በቃ ያገለኛል። ግን ሚስጥሩ እንደዛ አልነበረም። ያው ሙሉን ስለነገርኩህ አንተ ይገባሃል። ስትልክልኝ ምን ብላ ነው የምትልክልኝ? ለወንድሞቼ እንዲህ አድርግልኝ፣ ለእህቶቼ እንዲህ አድርግልኝ፣ ለእናት ለአባቶቼ እንዲህ አድርግልኝ ነው የምትል። የምትልከው ገንዘብ ብዙ ብር ነው የሚመስላት፣ ግን እሷ የምታዘዘኝ ግን ከሚመጣው ገንዘብ በላይ ነው ለእነሱ አድርግላቸው ብላ የምትጠይቀኝ። እኔ ደግሞ በጣም ስለምወዳትና ስለማፈቅራት ምንም አይነት አማራጭ የለኝም። እሺ እሺ እያልኩኝ የምትለኝም በሙሉ አደርግላታለሁ። ግን መጨረሻ ላይ
አይዞን እንግዲህ ጠንከር በል፣ ያው ይደረጋል።
ሁሉም ነገር እንደ ልፋት ያልሆነ በጣም ማለት እኔ ያን ሁሉ መስዋዕትነት ከፍዬላት እውነት ግራ ጎኔ ነች፣ አብረን እንቀጥላለን፣ ጥሩ ደረጃ እንደርሳለን፣ እንደ ሰዎቹ ተለውጠን አብረን እንኖራለን ብዬ ነበር እንጂ እኔ ምንም አይነት ማለት እኔና እሷ መካከል ምንም አይነት ጸብ ይኖራል ብዬ በፍጹም አስቤ አላውቅም ነበር። ከዛ መጨረሻ ላይ ብዙ አመታቶችን በዛ መንገድ አሳለፍን። ትልክልኛለች፣ እንዲህ አድርግ ትላለች፣ ትልካለች። አሁንም ደጋግማ ስትልክ ተሰስቷት እንኳን ላንተ እንዲህ አድርግ አትለኝም። አንዳንዴ ምናልባት እንዲህ ካፏ እያመለጣት ይሆን አላውቅም። እንዴት ነህ አሁን አንተ ያለህበት ደረጃ ተሻሽለሃል፣ እንዴት ነህ ምናምን ትለኛለች። እኔም ደግሞ ያው ገንዘብ እየላከች ስለሆነ የታደረስከው ብላ እዛ ሰው ሀገር ስለሆነች ነርቨስ ሆና ይሄ ነገር እንዳትሆን ምናምን እያልኩኝ እኔም ስለምወዳት ብትጎዳብኝ እኔም ስለምጎዳ ብዬ ያው ለእህቷ የገዛሁላት ቤት ነበረ። ለእህቴ ግዛልኝ ምናምን ብላ የገዛሁላት ቤት ነበረ። እሱን ፎቶ አንስቼ ይኸው እዚህ ጋር ነው የምኖረው እኮ አሁን ተሻሽያለሁ፣ ምንም እንዳይከፋሽ፣ አንቺ ቀጥ ብለሽ ስራሽን ስሪ ምናምን ምናምን እያልኩ በቃ ለእሷ ፈገግ እላለሁ። ግን የውስጤን ህመም እኔ ነኝ የማውቀው። ከዛ እንደዛ እያልን በቃ መምጫዋ ሰዓት ሲደርስ ጭራሽ ነገሮቹ በቃ ዝብርቅርቅርቅርቅ አሉ። ስትልክ የነበረችው እንዲህ አድርግ ስትል የነበረችው እንደዚህ አድርግ እንዲህ ይህን ፈጽም ምናምን ስትል የነበረችው ጭራሽ ስልክ መደወል አቆመች። እኔም ስደውል ደግሞ አትመልስም። በቃ ድምጿ ጸጥ ጸጥ አለ። በቃ ብር መላክ ምናምን ምናምን አቆመች። እኔ በቃ ግራ ገባኝ። ምን ሆና ነው ይችልሽ? ስራ ቦታ ሄዳለሁ፣ ስራው አይሰራልኝም። ሀሳብ ሌላ እንዲህ መሪ አስነስቼ ራሱ እየሄድኩኝ ብቻ እኔም በቃ ምን ልበል የሆነ ምን አእምሮ ካልታዘዘ ሁሉ ነገር አይሆንልህም አይደለ? በቃ እዛ ቦታ ላይ ደረስኩኝ። እኔ ብቻዬን ማውራት ጀመርኩኝ። ከጓደኞቼ መገለል ጀመርኩኝ። ይሄ በቃ ጨለለ። ሰው እንዴት ገንዘብ እየተላከለት እንደዚህ ይጨልላል ምናምን እያሉ ሲሉ ሲያገሉኝ፣ እኔም ደግሞ ከችግሬ አንፃር ብቻዬን ሳወራ ሁሉ ነገር ተደራረበብኝ በጣም። ከዛ እንዴት ላድርግ በቃ ከፋኝ በጣም። በቃ በማለት ጓደኞቼ ፊት ላለቅስም አስባለሁ። ከነገሮች አንፃር ላለቅስ አስብና ይሄ ነገርማ በፍጹም አይሆንም፣ አላለቅስም፣ ወንድ ልጅ አይደለሁ፣ ቆፍጠን ብዬ ያለው ነገር መቻል አለብኝልና ዋጥ አረግና ወደ ራሴ ተመልሼ ሁሉን ነገር እንትን እላለሁ። ከዛ በቃ ግራ ገባኝና የሆነ ሰዓት መጠያየቅ ጀመርኩኝ። ምን ሆና ነው እህቶቿን ምናምን ስጠያይቅ እህቶቿ ሚስጥር ስላላቸው ዝም ይላሉ። ምን ሆና ነው ምናምን ብዬ ስጠያይቅ ለካ እሷ ከኔ ጋር ስልክ ያቆመችበት መንገድ እኔን ባለየ ስራ እየሰራ ነው ብሎ ከኋላ የሚያጠነጥናት ሰው አለ። በወቅቱ በጣም ተናደድኩኝ። በጣም ማለት እንዴት እኔ ለቤተሰቦቿ እንደዛ እያደረግኩኝ እንዴት የሌላ ሰው ወሬ ትሰማለች? እንዴት ጭራሽ እንኳ ከእህቶቿ ምናምን ቢሆን እሺ፣ ከጓደኛዋ ከኔና ከጓደኛዋ እንደው እስኪ አንተን ልጠይቅህ ማለት አሁን ለእህትህ የሆነ ነገር እያረክ እህትህ እዛ ሄዳ ወይ ፍቅረኛ እዛ ሄዳ ከእህትህ ወይ ካልደረሳት በስተቀር እንዴት ከጓደኛ ትሰማለች? ትወደኛለች፣ ታፈቅረኛለች። ግን አሁን እንደዛ ቢደረግ ጥሩ ነው ብለህ ታስባለህ አንተ?
ልክ ነህ። እስኪ አሁን ከዚህ አንፃር ማለት ነው ማለት አሁን ያኔ አሁን ስንት ዓመቷ ነው ወደዛ ሀገር ከሄደች?
ቢያንስ 2 አመት ኮንትራቷን ጨርሳ ከዛ በኋላ ራሱ ከሁለት እሱ በቃ ወደ 4 አመት አሁን ወደ አምስተኛ አመት አካባቢ ነው። አሁን መምጫዋ አምስተኛ አመት ይመስለኛል።
Okay፣ እሺ አሁን እንደዛ ከሆነ ያን አንተ ነህ ተቸግረ እንደነገርከኝ ከሆነ ህይወታችሁ እንዲለወጥ ነው አንተ ነህ አይደል የላካት?
ቆየች። አዎ።
እሺ አሁን ያኔ እንደዛ ከነበረ ከሄደችም በኋላ እየላከች ከነበረ አንተም ጎን ለጎን እንግዲህ የሹፍርናውንም ስራ እየሰራ ከነበረ ማለት በግልጸኝነት ህይወታችሁ እንዲለወጥ ከሆነ ሄደችው በግልጸኝነት አንተም እሷን አውርተሃት ያለውን ነገር አስረድተሃት ነገሮችን በዚህ ልክ ተረድታ አንተም ያለህበትን ነገር አውቃ ነገሮችን ያንተም ሀሳብ እንዲኖራት ለምን ለማድረግ አላሰብክም? ለምን ከመነሻውም ህይወታችሁ እንዲለወጥ ከሆነ የሚላከው ሁሉ ደግሞ ወደ ቤተሰቦቿ እየሄደ ነው አይደል እያልከኝ ያለው? ለምንድን ነው ያንን በግልጸኝነት ከእሷ ጋር የምታወሩ ከሆነ ኦንላይን የምትነጋገሩ ከሆነ ለመመካከር ለምን አልሞከራችሁም በግልጸኝነት?
እኔ ለመንገር አስቤ ነበረ፣ ግን እሷ ያው እንዳልኩህ ነው ማለት የምትልከው ገንዘብ ብዙ ነው የሚመስላት። እኔ እንደዛ ይመስለኛል እንጂ እርግጠኛ ነኝ የተወሰነ ገንዘብ ልካ እዛም በወር ነው የምታገኘው፣ በየቀኑ አታገኝም። ያንን ገንዘብ ልካ ለቤተሰብ እንዲህ አድርግ ካለች እንደማይተርፍና ለእኔ ያልሆነ ቦታ እንደምሆን ለእሷ ግልጽ ነው። እኔ ደግሞ መናገር ያልፈለኩበት ምክንያት የሆነ ነገር ብትሆንስ በኋላ ላይ እኔ ማለት እንደዚህ እንደዚህ ነኝ እንደዚህ እንደዚህ ነኝ ብዬ ብላት ማጣትም ስለማልፈልግ እንዴት ገንዘብ እየላኩኝ እንደዚህ ምናምን ብላ የሆነ ነገርም እንዳትሆንብኝ ፈራው ብያለሁ። መጀመሪያም ላይ ስለምፈራ ነው። ከዛ አንጻር ነው የእህቷን ቤትም እያነሳው ምልከው እንጂ ሁሉንም ነገር መናገር አቅቶኝ አይደለም። ግን ሁሉንም ነገር እሷ ከመጣሽ በኋላ ታየዋለች። አሁን እሷ ሀገር ሆና እንደዚህ ብዬ አልናገርም ብዬ ህመሜን ቻል አድርጌ
እሷን በሰው ሀገር ካለ ማስጨነቅ አንጻር ነው ማለት ነው።
አዎ እሱ ነው እንጂ እኔ መናገሩ እኮ ቀላል ነገር እኮ ነው። ለምንድን ነው እንዲህ የማታረጊ? ለምንድን ነው እንደዚህ እንደዚህ የምትማቲ? እኔ እንዲህን ያክል ወጪ አውጥቼ ምናምን ብላት የሚሰማት ምንድነው? አንተ የራስህን ጥቅም ብቻ ነው አስቀድመህ የላከኝ እንጂ እውነት እኔን አፍቅረኸኝ አይደለም ልትለኝ ትችላለች። ይህንንም አሰብኩኝ። እውነትም ያስብላል። እንደዚህ ቁጭ ብዬ ሳስበው ራሱ አሁን ብናገራት ለምንድን ነው ለእነሱ እንደዚህ አድርግ የምትይ ገንዘብ ልከሽ ምናምን ብላት ለጥቅም ብለን የላከኝ ምናምን ትለኛለች። በእርግጠኝነት ይሄ ጥርጥር የለው። እሱን በመፍራት እኔም በቃ ዝም ብዬ ያለውን ነገር ስትመጣ ታያለች ብዬ ነበር ዝም ያልኳት።
እሺ አሁን ከዚህ አንጻር እንደዚህም ከሆነ እንግዲህ ሰው ያው ፍቅረኛ ውጭ ሀገር ናት ብሎ ያስባል። ብዙ ነገር ከሚያስብ አንጻር እውነት ነው እንግዲህ ለምን በዛ ልክ አልሆነም ሊሆን ይችላል። ግን አንተ ይሄን ያህል እስክትቸገር የሆንክበት ምክንያት ምንድን ነው? ድሮ ከምትሰራበት just አሁን ውጭ ሀገር ሰው እንዳለው ባትሆንም በዛ ህይወትን በጣም መለወጥ ባትችልም እንግዲህ እሷ የምትልከው አንተ ጋር ባይደርስም በምትሰራው ነገር ራስህን በደንብ ለመደገፍ ለምን አቃተ?
በምሰራው ነገር እኮ ራሴን መደገፍ አቅቶኝ አይደለም። ግን መጀመሪያም ስልካት የተሻሻለ ኑሮ እንኖራለን ብዬ ነበር የላኳት እንጂ እኮ በፊት እንዳለሁበት ህይወትማ እኮ አሁንም ያው ነኝ። ግን ነገሮቹ ሲደራረቡብኝ ነው እንደዛ tension የሆንኩት።
ከሰው ወሬም አንጻር ማለት ነው። ሰው ውጪ ያለው ሲል
በትክክል ውጪ ሚስቱ እያለች ለምንድን ነው እንደዚህ የሚቸገረው ምናምን ሲሉ በቃ እኔም ደግሞ እሷ ያንን ገንዘብ እየላከች እንሻሻላለን ብዬ ነው አይደል ላኳት። እኔ ስልክ እኮ ብዙ ብር ተበድሬ ነው የላኳት እኮ። መቼም በሹፌር ገንዘብ አልካትም። ይሄ ግልጽ ነው። ግዴታ ደግሞ ሰርቼ ያንን ገንዘብ መክፈል አለብኝ አይደለ? ራሴን እያስተዳደርኩ ያን ገንዘብ እየከፈልኩኝ እንደውም የነበርኩበት ቦታ ላይ ራሱ መቆም የራሱ በጣም ትዕግስተኛና ጽናት ስላለኝ ነው።
አይዞህ እንግዲህ ያው ሁሉም ደግሞ ያልፋል። ተስፋ መቁረጥም የለብህም። እስኪ ማለት አሁን ከአንተ ጋር እንደምትነጋገሩ እየነገርከኝ ነበር እና ከመጥፋቷ በፊት ይህንን ማውራት ከማቆማችሁ በፊት አሁን ከሰው ወሬም ሰዎች እንደዚህ እንደዚህ ይላሉ እያልከኝ ነው እና እሷ አንተን ያለች ነገር አለ ከዚህ አንጻር ማለት ድሮ ከምትነጋገሩበት መንገድ አንጻር ያለች ነገር አለ?
አዎ የሆነ ቀን በተደጋጋሚ አይደለም ያለችኝ፣ ግን የሆነ ቀን ስልክ ከመዝጋቷ በፊት ከአንድ ወር በፊት የምልክልህን ነገር በአግባቡ እየተጠቀምክ አይደለም፣ ያለህበት ሁኔታም ጥሩ ሁኔታ አይደለም፣ እንደ ድሮ ነህ አሉ፣ ምንድን ነው ምናምን ብላ ጠየቀችኝ። እና ማን ሊነግራት ቻለ? ማን ነገረሽ ምናምን ብዬ ጠየኳት። ከዛ አይ ማንም ይንገረኝ ማንም፣ እኔ ግን ወሬ ሰምቻለሁ፣ እንደዚህ አይነት ወሬ ደርሶኛል ምናምን አለች። እሺ ከማን ነው? ከእህትሽ ነው? ከወንድምሽ ነው? ከእናትሽ ነው ወይስ ከአባትሽ ነው ብዬ ስጠይቃት ቤተሰቦች አልነገሩኝም፣ እኔ ግን ከሌላ ሰው ሰምቻለሁ። ጭራሽ እንደውም በምልክልህ ገንዘብ ሁሉ ሌላ ነገር እየሰራህ ነው፣ ከሌላ ጋር ግንኙነት ጀምረሃል ምናምን ምናምን አለች። እንዴ ምንድን ነው የምታወራው ይቺ ልጅ ብዬ እኔ ሌላ ሀሳብ ማለት እሷ እንሻሻላለን ብዬ ልኪያት እኔ ብድሬን እንኳን ከፍዬ እሷን የላኩበትን ገንዘብ እንኳን ብድሬን ከፍዬ ሳልጨርስ እንደዚህ አይነት አማርኛ ስትናገር ነገሮቹ ትንሽ ተደራረቡብኝና ብቻዬን ማውራት ጀመርኩኝ። እንዴ እንዴት እንደዚህ ሊሆን ቻለ? እኔ እኮ ነኝ የላኳት እኮ ማለት ከቤተሰቦቿ አስበልጬና ሚስቴ ናት ብዬ እንለወጣለን አንድ ላይ ሆነን ጥሩ ደረጃ እንደርሳለን ብዬ የላኳት እኮ እኔ ነኝ። እንዴት እንደዚህ ትናገረኛለች ብዬ በጣም ተሰማኝ። ከዛ ብቻዬን ማውራት ጀመርኩኝ። ስራ ቦታ ሄጄ ስራው አይሰራልኝም፣ ስራው ያስጠላኛል፣ ትተው ሂድ ሂድ ነው የሚለኝ። በቃ ግራ ሲገባኝ ከዛ ምንድን ነው የሆነው ነገር? አንደኛ አብሬያቸው ከምሰራ ልጆች ጋር ተገልያለሁ። ምንድን ነው የማያልፍለት ምናምን ምናምን ይላሉ። እኔ በጣም ከፋኝ። እንዴ ቁጭ ብዬ ብቻዬን ማውራት ጀመርኩኝ። ምንድን ነው የሁሉ ነገር የሆነው? ምንድን ነው የተፈጠረው? እኔ እኮ ብዙ መስዋዕት ነው የከፈልኩት ለእሷ ስል ምንድን ነው በቃ እምባዬ ይተናነቀኛል።
ከዛ ቆም ብዬ ደግሞ ሳስበው አይ ይሄ ነገርማ ጭራሽ በፍጹም አይሆንም፣ ለምን ይሆናል? እነሱ ፊትማ ጭራሽ እንደዚህ አላለቅስም ምናምን ልና ቻል አድርጌ ያለውን ነገር የሆነች ምን ሆና ነው የሆነችውን ነገር ለማጣራት ወደ ራሴ እመለሳለሁ። ምን ሆና ነው ስልክ የዘጋችብኝ? አጠቃላይ አሁን ከዘጋችኝ ወደ 6 ወር አካባቢ ሆኗታል። 5 ወር ተደዋውለን አናውቅም፣ ግን ከስድስተኛ ወሩ ላይ ምንድን ነው የምታደርገው ነገር ምናምን ብለኛለች አላልኩህም? ያልሆነ ነገር ጀምረሃል ካለች በኋላ ጭራሽ በቃ የለም፣ መልእክትም አላስቀመጠችም፣ ደውላልኝም አታውቅም። ከዛ ብቻዬን ማውራቱም ከሰው መገለሉም በቃ ሰለቸኝ። ሲሰለቸኝ ምንድን ነው የሆነው ነገር ምናምን ብዬ ሳጣራ አንድ ጓደኛ አለቻት እዚህ እንደነበረች እና ከእሷ ጓደኛ ጋር እያወራች ነው የሚባለው ወሬ ስሰማ፣ እንዴ የት ተገናኝተው የሸኘኋት እኔ እና ቤተሰቦቿን ስትሄድ የሸኘናት መቼ ተገናኙ? ስልክ እንኳን አልተቀያየሩም። መቼም እዚህ በኢትዮጵያ ስልክ እዛ ሄዳ አትጠቀምም። ከዛ እሱን ሳጣራ አይ አልተዋጠልኝም፣ አላመንኩም። እና የሆነው ነገር ምንድን ነው ብዬ ቁጭ ብዬ ሳስብ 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 አጋጣሚ ሰው በሰው ወደ እናንተ ተጠቆምኩኝ እና እናንተ ብዙ መረጃዎች እንደምታወጡ ብዙ ነገር እንደምትረዱ ምናምን ስሰማ ወደ እናንተ መጣሁና እስኪ እንደው እናንተ ጋር መፍትሄ ካለ ምናልባት ብትረዱ ብዬ ነው።
አይዞህ እንግዲህ እኛ ያው በምንችለው አቅም እንረዳለን። የእኛም ስራ ሰው ማገዝ ስለሆነ እስኪ አመታትን ወደ ኋላ ልመልስህና አንተ ከመጋባታችሁ በፊት የነበረውን ጊዜ አስታውሰኝ እስኪ። እንዴት ነው የተገናኛችሁት ከእሷ ጋር?
ከእሷ ጋር አጋጣሚ የተገናኘ ነው። ያው አንድ ሰፈር ነን። እኔ እዛ ሰፈር ነበር የምሰራና ያው ላዳን የምሰራ ብዬ ያለው ኮንትራት እና አጋጣሚ ይቺ አሁን የሚወራዋ ይቺ ታረገብሽ ምናምን ብላ የምትነግራት ጓደኛዋ ጋር አንድ ላይ ታክሲ ገቡ እኔ ጋር ማለት ነው ትራንስፖርት ሊጠቀሙ። ከዛ በዛና አጋጣሚ በቃ ሳያት በጣም ወደድኳት ምናምን። ከዛ ምን አደረኩኝ በቃ ማን ነበር አሁን የደወለልኝ በማን ስልክ እንደደወላችሁልኝ ምናምን ምናምን ስላቸው አይ በእሷ ስልክ ነው ምናምን ምናምን አለችኝ። እና እየተጨዋወትን ምናምን በዛው ለማጣራት ከዛ ስጠይቅም ደግሞ እሷ እየደነገጥኩባት ልጅ ነበረች እና በእሷ ስልክ ነበር የደወሉልኝ። ወዲያውኑ እነሱ ሲወርዱ save አደረጉት። ከዛ በኋላ ማውራት ጀመርን፣ ተግባባን። ያው እኔም ስራ አለኝ እሷም ደግሞ በወቅቱ ትሰራ ነበር የተወሰነ ስራ፣ የዛን ያክል ጠንከር ያለ ስራ ባይሆንም ትሰራ ነበረ። ከተግባባን በኋላ ነው ያቆመችው፣ በአንዳንድ ምክንያቶች ያቆመችው እንጂ በዛ አጋጣሚ የተገናኘ ነው። ጥሩ ጊዜ ነበረን። በቃ ምንም የሚያስጠላ ጊዜ አልነበረንም።
ከዛ በኋላ ወደ ትዳር ለመምጣት ምን ያህል ጊዜ ቆያችሁ?
በትንሹ 1 አመት ከ5 ወር ወይ ከ6 ወር ምናምን አካባቢ፣ በዛ ቢባል 2 አመት ምናምን ስለቆየ ትንሽ ማስታወስ ይከብዳል።
ይሄን ያህል ከቆያችሁ በኋላ በእጮኝነት ቆያችሁ፣ ከዛ ወደ ትዳር ወደ ፍቅር አብሮ አንድ ጎጆ ወደ መቀለስ ወጣችሁ ማለት ነው።
አዎ።
እስኪ ከዛ አንፃር ትዳር ስትመሰርቱ የቤተሰብ ሁኔታ እንዴት ነበረ? የእሷ ቤተሰቦች አንተን የተቀበሉበት መንገድ እንዴት ነው? ቅርርባችሁ ማለት ነው እንደ ቤተሰብ።
ምንም ነገር የለም። ቤተሰብ ጋር ያው ሰላም ነው ስልህ ምንም የሚያነጋግረንም የለም። ያው ስልህ በቃ እኔና እሷ ተዋደን እኔና እሷንን ቤተሰቦቿን ቢሆኑ የከተማ ሰው የክፍለ ሀገር ሰው ነው እንጂ ወግ የሚያጠብቅ ምናምን ይመስለኛል። የከተማ ሰው እንደዚህ አይነት ችግር የለበትም።
ስለዚህ በትዳራችሁ ደስተኛ ናቸው ማለት ነው ቤተሰቦቿ።
አዎ አንቺ ብቻ ከተስማማሽና አንቺ ከወደድሽው እኛ ምንም አንልሽም፣ ህይወትሽን የምትመሪ አንቺ እንጂ እኛ አንመራልሽም ነበር ያሏት። በቃ በወቅቱ።
ለምን መሰለህ ይሄንን የምጠይቀህ፣ አሁን በዚህ ልክ እሷ just አሁን በዚህ በቆይታዋ ቤተሰቦቿን ህይወት ቀይራለች ማለት ነው። አልፋ ለእህት ወንድሞቿ ቤትን እስከመግዛት ከሄደች ቤተሰቦቿ ደግሞ የእናንተን ህይወት የሚያውቁ ከሆነ አንተም ያለህበትን ያውቃሉ ማለት ነው አይደለ? ስለዚህ ከዚህ አንፃር ይሄ ሁሉ ሲሆን የሚገዛውን ታውቃለች፣ ቤት እየገዛ እንዳለ ታውቃለች። ያው አንተ እንግዲህ እሷን ላለማስጨነቅ የተለያዩ የውሸት ፎቶዎችን አንስተህ ብትልክላትም ይሄንን ነገሮች ምን ያህል እንደሚያደርጉ ምን ያህል እንደሚያወጡ ማወቅ እንዴት ከበዳት? አሁን እኔ ትንሽ ጥያቄ ነው የፈጠረብኝ። በቤተሰብ መካከል ጥሩ ቅርርብ ካለ፣ በእናንተ መካከል ጥሩ ቅርርብ ካለ ያንን ማድረግ ለምን አልተቻለም? ከቤተሰቦቿ ጋር አታወራም? አትነጋገርም?
ከቤተሰቦቿ ጋር ያው እህትየዋ አንዳንዴ ትደውልልኛለች ነው የምትለኝ። አንዳንዴ ግን ሁሌ ትደውል አትደውል ያው እኔም ቤቴ ነው የማድረው እሷም ቤቷ ነው የምታድረው። ከዛ ውጭ ሙሉ ቤተሰቦቿ ጋር ትደውል አትደውል እኔ እርግጠኛ አልሆንም። ምክንያቱም እርግጠኛ ሳልሆን አልነግርህም አይደለ?
ለእኔ ሁሌ ነው የምትደውልልኝ በወቅቱ ከማቋረጧ በፊት። ለእነሱ ግን ሁሌ ትደውል አትደውል እርግጠኛ አይደለሁም። እህትየዋ ግን ስጠይቃት አንዳንዴ ነው የምትደውልልኝ ነው የምትለኝ እንጂ ሁልጊዜ አውርተን አናውቅም ነው የምትለኝ እንጂ ለእነሱ ሁሌ ትደውል አትደውል ያው እርግጠኛ አልሆንም።
አዎ ይሄንም አሁን እንደዚህ ለእነሱ እያረክ ከሆነ እንዲህም የሚያወሩ ከሆነ አንተም ያለህበትን ስለሚያውቁ ለእነሱ እንደዚህ ይሄን ያህል እያረክ አንተ ያለህበትን ለምን እንደዚህ ሆነ ብለው አንተን አያናግሩ?
አይ እሱንማ በጭራሽ አንድ ቀን እንኳን ጠይቀውኝ አያውቁም። ያው እህቶቿ እና እናትና አባቷ ጭራሽ እንትን ብለው አያውቁም፣ ተናግረውኝ አያውቁም ቀና ብለው። ወንድሟ ግን የምትልከው ገንዘብ ብዙ ነው። እዛ ሄዳ ብር እያፈሰች ነው የምትልክ፣ ታስቀርብናለህ የሚል ቃል ይናገረኝ ነበር።
አንተ አስቀርተህ ለራስህ እንደምታደርግ።
አዎ እንደዛ ነበር የሚሰማው እሱ።
Okay እሺ።
እሱ ብቻ ነበር እንደዛ የሚናገረኝ እንጂ ሌሎች ቤተሰቦች ጭራሽ ተናግረውኝ የማያውቁም። ለአንተም ደግሞ አስቀርም ብለውኝም አያውቁም። ያው ወንድሙ ሲል ስለሚሰሙ ያስቀራል ብለው ስለሚያስቡ ይሆን እንጃ ጠይቀውኝ ራሱ አያውቅም አንድ ቀን።
እሺ እንግዲህ ማለት አሁን ቅድም ስትነግረኝ ያው እሷ ከጠፋች በኋላ ብዙ አሉባልታዎችን እየሰማ እንደነበረ እሷም ደግሞ በመጨረሻ ጊዜዋ በአንተ ያው ደስተኛ እየሆነች እንዳልሆነች እየነገርከኝ ነበረ ያለች የነበረውን እና ጓደኛዋ እና አሁን ማግኘት እንችላለን ወይ ደግሞ እሷን የምናገኝበት አድራሻ ሊኖር ይችላል። ለምን አሁን ያለውን ነገር ለማጣራት አሁን ይህንን እየተባለ ያለውንም ከምንጩ ማጣራት ስላለብን ማለት ነው።
አዎ ጓደኛዋን ማግኘት ይቻላል። አንድም እኔ እናንተን እርዳታ ፈልጌ የመጣሁት ለዚህ ነው። ምክንያቱም አሁን ጓደኛዋ ይህን ነገር እውነት እኔን ሌላ ሴት ይዞብሻል ብላ እውነት ነግራት ከሆነ እውነት መሆኑን ከሰማሁ ተናድጄ ሌላ ነገር ከማድረጋት ብዬ ነው ወደ እናንተም ስልክ የደወልኩኝ እና ልጅቷን ማግኘት ይቻላል እና ይህንን እውነታም እናንተ እንድታጣሩልኝ ፈልጌ ነው። ያው ልጅቷ እዛው ሰፈር አካባቢ ናት፣ ጓደኛዋ ናት እንዳልኩህ ጎረቤት ነን። ያው እዛው እኔ የምኖርበት አጠገብ ትንሽ ራቅ ብላ ነው ያለች። ቤተሰቧ እዛው ነው፣ ከቤተሰብ ጋር ነው የምትኖረው። ቤቱን አሳይሃለሁ፣ እዛ ሄደህ እንትን ማለት ትችላለህ። ያው
አሁን ከስር እሷም ያለችበት ሁኔታ ኦንላይንም ያለውን ነገር ለማጣራት ሙከራ እናደርጋለን። ሰዎቻችንንም ተጠቅመን ይህንን የምናጣራ ይሆናል ማለት ነው። እንግዲህ እስከዛ መበርታት ነው ያለብህ አንተ። እሺ እንግዲህ ክቡራን ተመልካቾቻችን የወንድማችንን ታሪክ እንደሰማችሁት ነው። በጣም በሚያሳዝን ሁኔታ በእንደዚህ አይነት ታሪክ ብዙ ሰዎች እየተጎዱ ህይወታቸው እየተበላሸ እንዳለ የሚታወቅ ነው። እንግዲህ ህይወታቸውን ለመለወጥ ብለው እህት ወንድሞቻችን በተለያዩ በዓለም አገራት፣ በአረብ ሀገራት ህይወታቸውን ለመለወጥ ይንቀሳቀሳሉ። በዚህም ጊዜ ደግሞ ብዙ አለመግባባቶች ይፈጠራሉ። ከዚህ በፊትም ብዙ ታሪኮችን ወደ እናንተ አድርሰን ነበረ። እህቶቻችን የባላቸውን የቤተሰባቸውን ህይወት ለመለወጥ ሲሄዱ ያላሰቡት ነገር እዛም አጋጥሟቸው ሲመጡ ደግሞ ያልጠበቁት ነገር እየለፉበት የነበረው አንድ 10 5 ዓመት የለፉበት ገንዘብ መና ቀርቶ በጣም ህይወታቸው የሚበጠበጥበት ጊዜያቶችን ወደ እናንተ አድርሰን ነበርና ይህም ወንድማችን በዚህ ልክ ደግሞ ህይወታቸው እንዲቀየር ያለውን ሳይኖረው ብር ተበድሮ እንደዚህ ልኳት ደግሞ ይሄ ተፈጥሮበታል። ምንድን ነው ያለውን ምንጩ ደግሞ ለማጣራት ሙከራ እናደርጋለን። መጀመሪያ ጓደኛ የተባለችው ጋር ሄደን ደግሞ እናጣራለን ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። አሁንም ከኛ ጋር ሁኑ እላለሁ። እሺ እንግዲህ ክቡራን ተመልካቾቻችን ጓደኛዋ የተባለች ቤት ደርሰናል። ስለሱ አንዳንድ ነገሮችን ለማጣራት ሙከራ አድርገናል። ምን እንደምታደርግ፣ ምን አይነት ሁኔታ ላይ እንዳለች detail በአካባቢዎች እሷን የሚያውቁ እሷን የሚቀርቡ ሰዎችን አግኝተን እንግዲህ ምርመራ ለማድረግ በጣም ሄደንበታል፣ ጊዜ ወስዶብን። እዚህ አሁን ደግሞ ለመግባትም እንዲያመችን በዛ እንመጣለን ማለት ነው። ስለ ልጅቷ ለማጣራት።
ሰላም ነው።
ሰላም ነው እህቴ?
ምንድን ነው?
ሰላም ነው።
ምን ፈልገህ ነው?
ኧረ እንግዳ እንደዚህ ነው እንደሚገባ።
የት ነው የሰው ቤት ዘው ብለህ የምትገባው? እዛው ካሜራው ምንድን ነው?
ተረጋጊና ቁጭ ብለን እንነጋገር።
ምንድን የሰው ቤት ዘው ብለህ የምትገባው?
እኔ ተረጋጊ እህቴ፣ ምን ሆነሻል?
ማነህ ግን አላወቅኩም እንዴ? ምን ማለት ነው?
ይሄ እኮ ባህላችን አይደለም እንዴ! እንዴት ነው እንግዳ ሰው ቤት ይመጣ?
የሰው ቤት ዘው ተብሎ ይገባል እንዴ?
ኧረ ተረጋጊና ቁጭ ብለን እናውራ።
ቆመህ አውራኝ። እጮሃለሁ፣ ጎረቤቶች ቆምና አውራኝ።
እሺ ተረጋጊና ልንገርሽ።
እሺ በስነ ስርዓት እዛው ጋር።
እሺ ተረጋጊና እነግርሻለሁ። እኔ
የሰው ቤት ዘው ተብሎ ይገባል እንዴ?
አይደለም CV ያስገብተሽበት የነበረው ድርጅት ቁጭ
ስለምን CV ነው የምታወራው እንዴ? ምንድን ነው ካሜራ? ምን ፈልገህ ነው?
እኔ ስራ ቀጣሪ ነይ እና ቁጭ ብለን ነው።
የሰው ቤት ዘው ተብሎ ይገባል እንዴ?
እሺ ተረጋጊና እኔ ቁጭ ብለን እናውራ። እንዴ ነይ ቁጭ በይና እንነጋገር።
ስለምን ነገር ነው የምናወራው? ጤነኛ ነህ?
ነግሬሻለሁ።
ካሜራውስ ምንድን ነው?
እኔ ነግሬሻለሁ። CV አስገብተሽ ነበርና ድርጅቱ ነው።
እሺ CV ውን ተውና ካሜራው ምንድን ነው?
ካሜራው ለስራው ነው የተፈለገው።
እሺ ውጣልኝ፣ ውጣልኝ። ስለ ቤተሰቤ ላንተ ምን ያደርግልካል?
ማለት
ማለት እኩሚ አንተን አይመለከትማ።
ለምን አይመለከተኝም እንዴ? አንቺ ያለሽው የቤተሰብ ታሪክ እኮ ስራችን ላይ ያለውን ትኩረትሽን በብዙ ነገር እኮ ለስራችን ያስፈልጋል አይደለ? ሰው ልጅ እኮ ሲቀጠር medically ራሱ የጤና ምርመራ ይደረጋል። በዚሁ ልክ ደግሞ ከቤተሰቡ ያለበት ሁኔታም ደግሞ ለስራው ላይ እንደዛውም ራሱን የቻለ አንድ ጫና ስለሚያደርግበት ያንን ማጣራት ስላለብን ነው። እንደነገርኩሽ እንግዲህ እኛ በአዲስ መልኩ ነው ይሄንን እያደረግን ያለነው። እንግዲህ ቤት ለቤት CV ያስገቡትንም እንዲህ መጠየቅ የጀመርነው እንግዲህ ከኛ አንጻር ስለሆነ ነው።
አዎ ግን ስለ ቤተሰቤ እኮ እናንተን አይመለከትም፣ ስለ እኔ ነው እንጂ። እኔን አይደለ ስራ የምትቀጥሩት?
ያው ግን አንቺ
ስለዚህ ስለ እኔ ነው እንጂ ስለ ቤተሰቤ ከእናንተ ጋር ምን አይነት ጥያቄ ነው?
ያ ማለት አንቺ መተሽ ስራ ብትሰሪም እኮ ቤተሰብሽ ደግሞ የሰው ልጅ የቤተሰብ ህይወት ውስጥ እስካለ ድረስ ያ ያለው
እኮ ከእናንተ ጋር አይመለከታችሁም እኮ ከእኔ ቤተሰብ ጋር።
ለኛ ስራ ይሄ ነገር በጣም ያስፈልጋል።
ድርጅታችሁ ግን ምን የሚባለው?
ማለት አንቺ CV ያስገባሽበትን ድርጅት አታውቂም?
እኔ ብዙ ድርጅት ነው የማስገባውና ግን አንተ ከየት እንደመጣ አላወቅኩም።
ማለት ያው ግዴታ መናገር አይጠበቅብኝም።
ለምን አይጠበቅብክም? ምን ማለት ነው?
ማለት እኔ የድርጅቴ ምስጢር መጠበቅ አለብኝ።
እንደ እኔንስ የምትጠይቀኝ ጥያቄ?
አንቺን እኮ የምጠይቅሽ ከ CV
ቤቴ መተክ እኮ ነው እየጠየከኝ ያለከው።
ያንን እየጠየኩሽ ያለሁት እኮ ከ CV አንጻር ነው አይደለ? ከ CV እሱን እነግርሻለሁ።
እኮ ድርጅቱ ምን የሚባል ነው ነው እኔ ደግሞ ጥያቄ።
ጥያቄን እንጨርስና በመጨረሻ የምነግርሽ ይሆናል። ገብቶሻል አይደል? መጀመሪያ ግን አንቺ focus
እኔም ድርጅታችሁን ስም ልትነግረኝ ግድ ይልካል።
እሱን እኮ አልነግርሽም እያልኩ አይደለም፣ እነግርሻለሁ። ግን ደግሞ focus ማድረግ እንድታደርግ የምፈልገው አሁን ስራው ላይ ያለሽን ለስራው ያለሽ ክህሎት ላይ ነው እንጂ ያ እኮ ቀላል ነገር ነው። ገብቶሻል?
ምን ማለት ነው?
ቆይ ግን ምን አይነት ባህሪ ነው የምታሳይ በዚህ?
ምንም አይነት ባህሪ አይደለም። አንተ እኔን ታውቀኛለህ እንዴ?
ምን ማለት ነው?
ከድርጅት ነው የመጣው አልከኝ። እሺ አልኩህ፣ ገባክ፣ ጥያቄ ጠየከኝ። አልፈ ተርፈ ደግሞ ስለ ቤተሰቤ ስለ ቤተሰቤ እኮ አይመለከትም ጭራሹንም።
ላቅሽ ተረጋጊ እህቴ።
እንደገና ደግሞ የድርጅታችሁን ስም ስለ ልትናገር ፈቃደኛ አይደለክም።
ፈቃደኛ ያልሆንኩት ተረጋጊ።
ስለዚህ እንዴት ላናግር ትፈልጋለህ በስነ ስርዓት?
ፈቃደኛ ያልሆንኩት እኮ ለአንቺ መንገር የማይነገር ሆኖ ሳይሆን መጀመሪያ focus እንድታደርጊ የፈለግኩት ስራው ላይ እና የምንነጋገረው ላይ ነው። ያንን ስነግርሽ ያ ነገር ጥያቄሽን ነገሮች እንዲቀይር አልፈልግም። አንቺ ላይ ስሙ ሳይሆን የመጣሁበት ድርጅት just እንግዲህ አንቺ እያልሽኝ ያለሽው ብዙ ቦታ ነው አይደለ?
እኔ ብዙ ቦታ ነው
ስለዚህ አሁን ይህንን እየጠየኩሽ ያለሁትም እኔ በምክንያት ነው። ሳልነግርሽ ደግሞ የምጠይቅሽ አሁን ትኩረት እንድናደርግ የምፈልገው ስራ ላይ ነው። አንቺ ግን በእንደዚህ አይነት ዲሲፕሊን ነው እንደ እኛ ጋር መስራት የምትፈልግ ምን ማለት ነው? ማለት በጣም ትህትና ያስፈልጋል አይደለ? የሰው
ከዚህ በላይ እንዴት እንዳናግርክ ነው የፈለግከው?
አዎ ማለት
የማይመለከትን ነገር እየጠየቅከኝ እኮ ነው ያለከው አንተ።
ታውቂኛለህ ወይ አልሽኝ አይደለ? ላቅሽ ነው አሁን ለእኛ ድርጅት እንደምትገቢ ላቅሽ ነው እንደዚህ እየጠየኩሽ።
እሺ ስለ ቤተሰቤስ ምን ያደርግልካል?
በቃ ስለዚህ አሁን ብትነግሪኝ አንድ የቤተሰብ ያለበት ሁኔታ ለስራም ትኩረት ለመስጠት ወይም ደግሞ ስራው ላይ ጠንካራ እንዲሆን እኮ አይደለ? አንድ ሰው እኮ ጠንካራ ቤተሰብ የሚደግፈው ቤተሰብ ሲኖረው ስራው ላይም ጠንካራ ይሆናል። ግን የሚያስጨንቀው ስራው ላይ ሲሆን ደግሞ እንደዛ ከዛ አንጻር ነው ማጣራት የፈለኩት። ችግር ማለት እንዳትናገር የሚያደርግሽ ሌላ ችግር አለ? የምትደብቂው ነገር አለ?
እንዴ እንዴት ነው ለማላውቀው ሰውና ለማላውቀው ድርጅት መናገር የምችለው? ምን ማለት ነው?
አዎ ድርጅቱ እንግዲህ እንደነገርኩሽ ነው። መጀመሪያ ትኩረት እንድናደርግ የምፈልገው ስራው ላይ ስለሆነ ነው። ስለዚህ ተረጋጊና በትህትና እናውራ። Formally ነው የምናወራው፣ የግል ወሬ ሳይሆን የስራ ወሬ ሳይሆን ስለሆነ የምናወራው። የምጠይቅሽን መልሽልኝ። ከዛ አንጻር ደግሞ
እሺ ምንድን ነው የምትጠይቀኝ? ጠይቀኝ።